የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም ላይ ከቤተ ክርስቲያን አስተምህሮ አንጻር አበይት የሚባሉትን ርዕሰ ጉዳዮችን የምንዳስስበት ነው። ባለፈው ክፍል ላይ እንደተመለከታችሁት በተለይ በሀገራችን በስፋት እየተሰራጨ የመጣውን የኤችአይቪ ኤድስ በሽታን በሚመለከት በማህበረሰቡ ዘንድ ሊኖር ስለሚገባው ነገር፣ ማህበረሰቡም ደግሞ በዚህ ቫይረሱ በደሙ የሚገኝባቸውን ሰዎችን ማግለል እንደሌለበት የተመለከትንበት ፕሮግራም አለን። እንዲሁም ደግሞ የእምነት አባቶችን እዚህ ስቱዲዮ ጋብዘን ከጤና ባለሙያዎች ጋር በጋራ በመሆን የቤተ ክርስቲያን የእምነት አስተምህሮ ምን ይላል፣ በተለይ ከጸረ ኤችአይቪ ቫይረስ መድኃኒት ጋር አብሮ ተያይዞ የሚወሰዱ የሚባሉ አንዳንድ ነገሮችን የቤተ ክርስቲያን እምነትስ ምን ታስተምራለች የሚለውን ሀሳብ የእምነት አባት ጋብዘን በስፋት ውይይት አድርገንበታል። መጽሐፍ ቅዱሳዊ የሆነውን ነገር እንዲሁም ደግሞ የቤተ ክርስቲያንን አስተምህሮ ከምርምር ከሳይንስ ጋር በተለይ ከመድኃኒት ጋር የተያያዙ ርዕሰ ጉዳዮችን አንስተን እየዳሰስን ወደ እናንተ በውይይት መልክ አቅርበንላችኋል። እንግዲህ በዛሬው ዝግጅታችን ላይ ደግሞ ይህ የኤችአይቪ ቫይረስ በስፋት አፍላ በሚባሉ ወጣቶች ላይ፣ በሁለተኛ ደረጃ ተማሪዎች፣ በዩኒቨርሲቲ ተማሪዎች ላይ በስፋት እየተሰራጨ እየተባባሰ እንደመሄዱ መጠን በዚህ በስቱዲዮ ላይ በዛው እድሜ ተመሳሳይ በሚባል እድሜ ላይ የሚገኙ የጤና ባለሙያዎችን፣ ዶክተሮችን እዚህ ጋብዘን ከጸረ ኤችአይቪ መድኃኒት ክትትል ጋር ምን መሆን አለበት፣ ቫይረሱ በደሙ የሚገኝበት ሰው ይህንን መድኃኒት በሚወስድበት ጊዜ ምን አይነት ቅድመ ሁኔታዎችን፣ ምን አይነት ክትትሎችን ማድረግ አለበት፣ ያ የሚወስደው የጸረ ኤችአይቪ መድኃኒት ደግሞ ውጤታማ እንዲሆን ለውጥን እንዲያስገኝ እንዴት አይነት ክትትሎችን ወይም ደግሞ መመሪያዎችን መከተል አለበት የሚለውን ሙያዊ በሆነ መንገድ እንግዲህ በሕክምና ቋንቋ የሚያብራሩልን ሊያስረዱን በዚህ በስቱዲዮ ዶክተር ሜሮን ወንድሙና ዶክተር ምስጋና ኃይሌ ይገኛሉ። ከነሱ ጋር ቀጣይ ቆይታችንን እናደርጋለን። ከኛ ጋርም አብራችሁ እንድትቆዩ በፕሮግራማችንም እንደምትደሰቱ ጠቃሚ የሆነ ነገርም እንደምታገኙ ተስፋ አድርጋለሁ። ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። ይህ ፕሮግራም በልዩ መልክ ወደ እናንተ የሚቀርብላችሁ ፔፕፋር ከሚባል የአሜሪካ የተራድኦ ድርጅት እንዲሁም ደግሞ ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር ከዚህ ከካቶሊክ ቲቪ ኢትዮጵያ ጋር በጋራ በመተባበር ነው። መልካም ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። ስለዚህ ቀጥታ ወደ ውይይታችን ወደ ሀሳባችን ከመግባታችን በፊት አጠቃላይ በዚህ በሕክምናው ዓለም ውስጥ የሚሰጡ ሰዎች ታመው ወደ ሆስፒታል በመጡ ጊዜ የሚቀበሏቸው የሚወስዷቸው መድኃኒቶች አሉ። ምናልባት አንዳንዴ በታብሌት መልክ የሚዋጥ ይሆናል። ነገር ግን እነዚህ ነገሮች እንዴት ነው የሚሰሩት የሚሉትን ሀሳብ እንምጣና ከዛ ከርዕሰ ጉዳያችን ጋር ከኤችአይቪ የጸረ ኤችአይቪ መድኃኒቶች ጋር ያላቸውን ዝምድና ለመመልከት ወደዛ ደግሞ እንገባለን እንደማለት ነው።
የጸረ ኤችአይቪ መድኃኒት የተለያየ ቦታ ላይ ነው የሚሰራው። በእርግጥ አንድ መድኃኒት ነው የሚወስዱት፣ ግን different regimens ኦች አሉ እና የተለያየ ቦታ ላይ ሰርቶ አንድ ላይ በ combination ሆኖ ነው የሚሰራው። እና የኤችአይቪ ኤድስ የጸረ ኤችአይቪ ኤድስ መድኃኒት cure አይደለም ወይም ደግሞ ፈውስ አይደለም። ነገር ግን ቫይረሱ replicate እንዳያደርግ ወይም ደግሞ እንዳይራባ የሚያደርግ ነው ማለት ነው።
ያው የጸረ ኤችአይቪ መድኃኒቶች አንድ መድኃኒት ብቻ አይደለም። ድሮ ላይ የተለያዩ መድኃኒቶችን በአንድ ብዙ ታብሌቶችን ወይም ክኒኖችን ነበር የሚወሰደው። አሁን ላይ ግን የተለያየ mechanism of action ያላቸው መድኃኒቶችን ወይም ደግሞ የተለያየ ቦታ ላይ የሚሰሩ መድኃኒቶችን በአንድ ክኒን ላይ ወይም ደግሞ በአንድ ታብሌት ላይ አድርጎ ነው የሚወሰደው። እና የጸረ ኤችአይቪ ኤድስ መድኃኒት የሚሰራው እንደ ሌሎቹ መድኃኒቶች እንደዚህ ያህል ተወስዶ ያድናል ማለት ሳይሆን ለእድሜ ልክ ድረስ ወይም ደግሞ የሰውየው በሕይወት እስካለ ድረስ የሚወስደው መድኃኒት ነው ማለት ነው።
ስለዚህ አሁን አንድ ሰው በደም ውስጥ የኤችአይቪ ቫይረስ ሲገኝ የሚወስዳቸው መድኃኒቶች አሉ። እነዚህን መድኃኒቶችን ለመውሰድ የሚኖራቸውን አሁን ቁርኝቶቹን ለማየት ነው። ያ ቫይረሱ በደሙ የሚገኝ ሰው ከዛ ደግሞ እነዚህ የሚወስዳቸው መድኃኒቶችን በሚወስድበት ጊዜ ሊከተላቸው የሚገቡ ቅድመ ሁኔታዎች ካሉ ከአኗኗር ዘዴ ጋር፣ ምክንያቱም አንዳንዴ የኑሮ ደረጃውም ይለያያል፣ አንዳንድ ሰው የእውቀት ደረጃውም ይለያያል። እነዚህን የሚወስድባቸው ጊዜያቶች ምናልባት የጊዜ ገደብ ካለው ወይም ደግሞ ከዛ ከመድኃኒቶቹ ጋር ሊኖረው የሚገባውን ዋናው መሰረታዊ የሆነ ትስስሮች ምንድን ናቸው ከጤና እይታ አንጻር?
ቅድመ ሁኔታዎች ለሚለው ጥያቄ መጀመሪያ Antiretroviral therapy ወይም ደግሞ የጸረ HIV መድኃኒትን አንድ ሰው ከመጀመሩ በፊት መጀመሪያ opportunistic infection ወይም ተጓዳኝ በሽታዎች ካሉት መጀመሪያ እነሱን treat ካደረግን በኋላ ነው የምንገባው ማለት ነው። እና አንድ ሰው ስለ ቁርኝነቱ ስናወራ ደግሞ አንድ ሰው መድኃኒቱን በትክክለኛው መጠን፣ በትክክለኛው ሰዓት፣ ለትክክለኛው amount of duration ወይም ጊዜ፣ የተገደበለት ጊዜ እና እንዲሁም ደግሞ በትክክለኛው መንገድ ያንን መድኃኒት መውሰድ መቻል አለበት ማለት ነው። ቅድም እንዳወራነው እንትን ቁርኝነቱን ለመጨመር ብዙ regimen ኦች ወይም ደግሞ ብዙ mechanism of action ያላቸው drug ኦች በአንድ ታብሌት ተደርገው በቀን አንዴ እንዲወስዱ ነው የሚደረገው፣ ወይም ከእንትኑ እንትኑ ይለያያል፣ ግን usually እንደዛ ነው የምናደርገው እና እንደዛ እንዲሆን ይደረጋል። ስለዚህ ትክክለኛውን መጠን መውሰድ አለበት በትክክለኛው ጊዜ እና በትክክለኛው frequency። HIV መድኃኒት ለየት የሚያደርገው ነገር እድሜ ልክ የሚወሰድ መድኃኒት ነው እና life long ነው የሚወሰደው። እንደገና ደግሞ follow up አለ። ስለዚህ follow up ላይ የመጣ stage ኡ በ stage ኡ መሰረት adjust እያደረግነው ነው የምንሄደው ማለት ነው። እና one of the challenge ምንድን ነው? ክፍለ ሀገር አካባቢ አንዳንድ ቦታዎች ማለት ነው ለመድረስ ወደ በቀጠሯቸው ቀን መድረስ ስለሚያቅታቸው transportation እንደዚህ አይነት ነገር አንዳንድ ቀን እየዘለሉ መውሰድ አለ። ስለዚህ ይሄ adherent አይደሉም ወይም ደግሞ ቁርኝነታቸው ትክክል አይደለም ማለት ነው። ወይም ደግሞ አንድ የጸረ HIV ታካሚ ሌላ ልክ መድኃኒት ሲያልቅበት ለጓደኛው ማስተላለፍ ነገር አለ እና እሱም ትክክል አይደለም። ምክንያቱም ከሰው ወደ ሰው የምንጠቀምባቸው different mechanism of action ያለው ብለናል፣ different ቦታ ላይ፣ ስለዚህ ስለሚለያይ እንደዛ ማድረግ የለባቸውም። እንደገና ደግሞ ከአንድ ቦታ ወደ ሌላ ቦታ በስራ ምክንያት ሊሄዱ ይችላሉ። ስለዚህ እንዳልነው በ follow up adjust እናደርገዋለን እና አይ እዛ institution የሚሰጠኝ መድኃኒት ይሄ ነው፣ so እሱን ብቻ ነው የምወስደው የሚልም ነገር አለ እና እነዚህ እነዚህ ነገሮች challenge ናቸው። So adherent ማለት በትክክለኛው ሰዓት፣ በትክክለኛው መንገድ፣ በትክክለኛው way ወይም ደግሞ alcohols ወይም አልኮል መጠቀም፣ ሲጋራ ማጨስ የመሳሰሉትን ወይም ጥሬ ምግቦችን መመገብ፣ ጥሬ ስጋ ምናምን አይቻልም ማለት ነው።
እሺ፣ አሁን ከሞላ በጎደል ለምሳሌ አንድ ሰው በታመመ ጊዜ ሊወስዳቸው ስለሚገቡ ነገሮች ነው አሁን በዝርዝር እንደ መግቢያ በአጠቃላይ ያየነው። አሁን አንድ ሰው ለምሳሌ በተመረመረ ጊዜ በውስጡ በደም ውስጥ የኤችአይቪ ቫይረስ እንደሚገኝ አወቀ። የመጀመሪያው እንቅስቃሴው መሆን ያለበት ምንድን ነው? አሁን ከዚህ ከሕክምናው አንጻር ወስዶ ሄዶ ገዝቶ ለምሳሌ በፋርማሲ በምን ይህንን የጸረ ኤችአይቪ መድኃኒቱን ገዝቶ ልክ እንደ ራስ ምታት መድኃኒት ወይ እንደ ሌላ ነገር አድርጎ መግዛት መውሰድ ይችላል?
እንደዛ ማድረግ አይችልም። በመጀመሪያ እንትን አለ፣ ፋርማሲ አለ፣ ለራሱ የ ART ክሊኒክ የሚባል የራሱ ፋርማሲ አለው እንጂ። ስለዚህ አንድ ሰው የጸረ HIV ኤድስ በደም ውስጥ ተገኝቷል ከተባለ ስለዚህ ምንድነው የሚደረገው? ወደ ART ክሊኒክ link እናደርገዋለን ማለት ነው። ስለዚህ እዛ ነው መድኃኒቱን የሚወስደው። ስለዚህ ራሱ በፈለገ ጊዜ ሄዶ ሳይሆን መጀመሪያ እንትኑም ያስፈልጋል፣ መገኘቱን ተረጋግጦ ምናምን እንደዛ ተደርጎ ነው የሚወስደው።
ጥሩ። ይህንን መድኃኒት የሚወስዱ ሰዎች ደግሞ አሁን ከማህበረሰቡ የሚያስፈልጋቸው ድጋፍ ይኖራል፣ ሊሰጣቸው የሚገባ ድጋፎች ይኖራሉ። ከማህበረሰቡ ዘንድ የሚያስፈልገው ክትትል ይኖራል፣ በቤተሰብም ደረጃ። እነዚህ ነገሮችን ግን አሁን ቢያቋርጥ ቅድም እንዳልን በትራንስፖርትም በርቀትም በምንም መውሰድ ካለበት በየተከታታይ በየዕለቱ መውሰድ ካለበት ጊዜ ቢጓደል ወይም ቢተወው ወይም ደግሞ ጤንነት ተሰምቶት ያንን ነገር ቢያቋርጠው ምን ሊፈጠር ይችላል? ከሕክምናው አንጻር ከሚወስደው መድኃኒት ትንሽ አንዳንዴ የተሻለ ሊመስለው ይችላል አይደል? ወይም ደግሞ በቂ የሆኑ ክትትሎችን ደግሞ ትቶ እንደፈለገ ቢበላ ወይ ቢጠጣ ወይ የፈለገውን ነገር ቢያደርግ ያ ነገር የበለጠ የሚያመጣው ጉዳት እንዴት ይገለጻል? በ medical በሕክምናው ዓለም?
የጸረ HIV ኤድስ መድኃኒቶች እድሜ ልክ የሚወሰዱ ናቸው። ታካሚው መድኃኒቱን የኤችአይቪ ቫይረስ ደም ውስጥ አለ ተብሎ ከተነገረው ሰዓት ጀምሮ እስከ መጨረሻ ድረስ መውሰድ ያለበት ናቸው መድኃኒቶቹ ማለት ነው። እና ማንኛውም ሰው ያንን መድኃኒት በየጊዜው በተባለው ሰዓትና በተባለው መጠን እየወሰደ ካለ እና ደግሞ በትክክል ክትትሉን እየተከታተለ ካለ ጤንነት ሊሰማው ይችላል። እንደ ማንኛውም ሰው ጤነኛ ሊመስል ይችላል። ግን መድኃኒቶቹ የሚሰሩት ሙሉ ለሙሉ በሽታውን ማጥፋት ወይም ደግሞ cure ማድረግ ሳይሆን የቫይረሱ በሰውነታችን ውስጥ እንዳይራባ ነው የሚያደርጉት። እንዳይራባና የበሽታ የመከላከል አቅማችን እንዳይቀንስ ነው የሚያደርጉት። ስለዚህ መድኃኒቶቹን በሚዘልበት ጊዜ ያ ታካሚ ይህን የሚሰራውን ቫይረሱ እንዳይራባ የሚያደርገውን ነገር ያቆምና ቫይረሶቹ መሰራጨት ይጀምራሉ ማለት ነው። ስለዚህ ወይም ደግሞ ማቆም ሙሉ ለሙሉ ማቆም ባይሆንም ቀን እየዘለለ ወይም ደግሞ እያሳለፈ ሰዓቱን የሚወስድ ከሆነ ደግሞ መድኃኒቶቹ የሚሰሩበት ሰውነታችን ውስጥ የሚሰሩበትን ወይ ቀይሯል ወይም ደግሞ drug resistance የሚባለው ነገር ይመጣል። በሽታው ይላመደዋል ማለት ነው። መድኃኒቱ ሰውነታችን ይላመደዋል። ስለዚህ እሱን መድኃኒት ድጋሚ በትክክል መውሰድ ቢጀምር ራሱ እንደ መጀመሪያ እንደታሰበው ውጤቱን ላያመጣ ይችላል መድኃኒቱ ማለት ነው። ስለዚህ ሌላ regimen መቀየር ሊኖርብን ይችላል ማለት ነው። ስለዚህ ታካሚው የደህና የመሆን ስሜት ቢሰማውም ምንም ቢሆን መድኃኒቱን መቼም መቋረጥ የለበትም።
አዎ፣ ግን አንዳንዴ ለምሳሌ ምክንያቶች ይኖራሉ። ይሄ ነገር ሊቋረጥ የሚችልባቸው ምክንያቶች፣ መድኃኒቱ የህይወት ልክ ነው ስንል ሰው በህይወት በምድር ላይ እስካለ ጊዜ ድረስ ያንን መድኃኒት መውሰድ መቻል አለበት። ነገር ግን አንዳንድ ደግሞ መድኃኒቶች አሉ፣ አሁን ከሌላው በሽታዎች ጋር፣ ከሌሎች ቫይረስም ወይ ባክቴሪያም የምንላቸው ጋር፣ ከእነሱ ጋር ትንሽ የሚዛመድ ነገር፣ አንዳንድ ሰው ለምሳሌ ወይ በወሊድ ጊዜ ወይ እንደዚህ በተለያዩ ምክንያቶች ሊያቋርጥ የሚችላቸው መድኃኒቶች አሉ። እንደየሕክምናው አይነት ቢለያዩ ይህን መድኃኒት ትወስዳለህ ወይ ተብሎ ያን ነገርም ተጠይቆ ደግሞ አብሮ ከዛ ጋር adjust ተደርጎ ደግሞ የሚሰጡ የሕክምና አይነቶች አሉ። ይህንን ሀሳብ በዚህ በጸረ ኤችአይቪው የመድኃኒት ላይ ማድረግ ይቻላል። አንድ ሰው ህይወት እድሜ ልኩን ሊወስደው ይችላል ማለት በምንም አይነት መንገድ በምንም አይነት ሁኔታ ማቋረጥ አይችልም የሚለውን ሀሳብ ነው። ያንን ነው ማብራራት የምንችለው።
የጸረ ኤች መጀመሪያ basic knowledge ወይም ደግሞ understanding ሊኖር ይገባል። አንድ ሰው አንድን ወይም አንድ የኤችአይቪ በደም ውስጥ የተገኘ ሰው አንድ መድኃኒት እሱ ብቻውን የሚሰራው ስራ አይደለም፣ team work ነው ወይም በጋራ የሚሰራ ስራ ነው። Prescribe ከሚያደርገው ዶክተር ጀምሮ እስከ ፋርማሲስቱ፣ ራሱ ታካሚው እንዲሁም ቤተሰቦቹ አንድ ላይ በጋራ የሚሰሩት ስራ ነው ማለት ነው። ስለዚህ ያንን prescribe የሚያደርገው ሐኪም ወይም ደግሞ የሚያዝለት ሐኪም፣ የሚነግረው ሐኪም በመጀመሪያ ደረጃ በቂ እውቀት ቫይረሱን ምን ምን እንዴት act እንደሚያደርግ ጠቀሜታውን ሊነግረው ይገባል። ለ side effect ኦቹ prepare ሊያደርግ ይገባል። ምክንያቱም side effect ኦቹ ካልተነገረው ሊያቆመው ስለሚችል ወይም ጎንዮሽ ጉዳቶቹን መናገር መቻል አለበት። እንደገና ደግሞ ከ daily life ኡ ጋር ተመሳሳይ የሆነ schedule መውጣት አለበት ማለት ነው። ከዛ በመቀጠል ሳይኮሎጂስቶችም እንደዚህ involved ቢሆኑ ይመከራል። And then ፋርማሲስቶች ምን ይነግሩታል? Contraindications አሉ፣ መውሰድ የሌለባቸው፣ መድኃኒቱን እየወሰደ መውሰድ የሌለባቸው ነገሮችን ፋርማሲስቶች based on medication ይነግሩታል ማለት ነው፣ ወይም ደግሞ ያብራሩለታል። እና አንድ ART ወይም ደግሞ የጸረ ኤችአይቪ መድኃኒት ከማይወሰድባቸው መድኃኒቶች አሉ። ስለዚህ አንድ ታካሚ ሌላ ቦታ ሄዶ ሲታከም የጸረ ኤችአይቪ መድኃኒቱ እንደሚወስድ ቅድሚያ ለዶክተሩ መናገር መቻል አለበት። ምክንያቱም specific ስለሆነ ማለት ነው። እንደዛ ማድረግ መቻል አለበት። ከዛ በመቀጠል ደግሞ ታካሚው ዝግጁ መሆን መቻል አለበት። ቤተሰብ ማገዝ መቻል አለበት። Disclosure ነው በጣም አሁን በጣም እያሳሰበን የመጣ ያለው፣ challenge ም እያደረገን የመጣ ያለው ነገር አድሎና መገለል አለ፣ even በቤተሰብ ደረጃ ማለት ነው። እና ስለዚህ አንድ ሰው ህይወቱ ትርጉም የሚኖረው የሚያግዘው ቤተሰብ፣ ጓደኛ ሲኖረው ነው። ስለዚህ አንድን ሰው ለነገ ትኖራለህ ብለን መድኃኒቱን እንድናዝለት ነገ የሚለው ነገር ያስፈልገዋል። ስለዚህ ትልቁን ሚና የሚጫወቱት ቤተሰቦች ናቸው። እንዲያስታውሱት የሚያደርጉት ቤተሰቦች ናቸው። እና ውጭ ሀገር ላይ የካንሰር ታማሚዎች group አለ። እንደዚህ እንደዚህ የኤችአይቪ ታማሚዎችን group እዚህ practice ቢደረግ more support ያደርገዋል፣ more effective ይሆናል ማለት ነው።
አሁን ባለፈው ፕሮግራማችን ላይ ማለት የእምነት አባትም እዚህ ተገኝቶ የቤተክርስቲያን አስተምህሮ በደንብ አብራርተዋል። ከዚህ ከጸበል፣ ጸሎት እና መሰል ደግሞ መንፈሳዊ የሆኑ ነገሮችን ማድረግና ይህንን የጸረ ኤችአይቪ መድኃኒቱን ደግሞ በአግባቡ መውሰድ ምንም የሚጣረስበት ነገር እንደሌለ፣ እንደውም እግዚአብሔር በዚህ በምርምሩም ዓለም ውስጥ በሕክምናው ዓለም ውስጥ ያሉትን ሁሉ የሚያነሳሳው፣ inspiration ኑን ራሱ የሚሰጠው፣ ሕይወትን ሊያስቀጥል የሚችል ግኝትን ሰዎች ማግኘት እንዲችሉ ምሪቱን የሚሰጠው ራሱ እግዚአብሔር ነው። እና እነዚህ ነገሮችን እግዚአብሔር የሚያድነው የሚሰራውን ስራዎችን ሁሉ በሰዎች አማካኝነት ያደርጋል። አይምሯቸውን ይከፍትላቸዋል፣ ከዛ ደግሞ ህይወትን የተሻለ ለማድረግ፣ ለማቅለል፣ ህመምን ለመቀነስ፣ ህይወትን ለማስጠበቅ፣ ህይወትን ይሄ ከጋራ ጥቅም ለሁሉም የሚበጀውን ነገር ለመስጠት ከሚል አንጻር የሚለውን ሀሳብ በስፋት አንስተንበታል። ነገር ግን አሁንም በተለይ በአንዳንድ ሰዎች ዘንድ በጸበል ወይ በጸሎት ወይ በሌላ መንፈሳዊ ተግባራቶች አማካኝነት ከቫይረሱ ድኛለሁ፣ ነፃ ወጥቻለሁ የሚሉ ነገሮች አሉ። ቤተክርስቲያን ለተአምራት ቦታ አላት ሁል ጊዜ። ተአምር ስንል በወንጌልም ውስጥም ጌታ ኢየሱስም ሲያደርግ እንደምናየው ያንን ተፈጥሯዊ የሆነውን ሕግ የሚቃረን ነገር ነው። ማለት miracle ስንል ወይ ተአምር ስንል ለምሳሌ ኢየሱስ ውሃ ላይ ተራመደ ስንል ሰው ውሃ ላይ ሊራመድ አይችልም። የተፈጥሮ ሕግ ነው፣ መስመጥ አለበት አይደል? ነገር ግን የእግዚአብሔር ስራ ሁል ጊዜ ምንድነው? ከዛ ተፈጥሯዊ ከሆነው ሕግ የሚበልጥ ነው ሁል ጊዜ። ያን ነው አስደናቂ ነገር የሚያደርገው። ለምሳሌ አንድ ሰው በሕክምና ደረጃ ማየት የማይችልበት ደረጃ ላይ ከደረሰ ያንን ነገር እንግዲህ በተፈጥሮ ሕግ በባዮሎጂም ባለው ሕግ ሂደት ተመልሶ መመልከት ማየት አይችልም። ነገር ግን ምን ያደርጋል? ክርስቶስ ያንን ነገር ግን ሲፈውስ እናያለን። ለምን? እሱ የፍጥረት ሁሉ ጌታ ስለሆነ ነው። ያንን ነገር ማድረግ ይችላል። ለነዚህ ተአምራቶች ቤተክርስቲያን ቦታ አላት። በቤተክርስቲያን ውስጥም ብዙ ቅዱሳኖችም በተለይ በቤተክርስቲያን ውስጥ ይሄ canonical sainthood የምንለው ወደ ቅድስና ከመምጣታቸው በፊት በነሱ አብዛኞቹ በነሱ አማካኝነት በሚደረግ የምልጃ ጸሎት ብዙዎች ከካንሰር ከምን የተፈወሱበትን እንደነዚህ ብዙ ማረጋገጫዎችን በቤተክርስቲያን ውስጥ ለማየት ይቻላል። ይሄ ቤተክርስቲያን እግዚአብሔር የሚያከናውነውን ተአምር ከምትሰጠው ቦታ አንጻር ነው። ነገር ግን አሁን ባለው በሀገራችን ግን አንዳንድ ሁኔታዎችን ደግሞ ስንመለከት እንዲሁ እግዚአብሔርን ካመንኩኝ፣ እግዚአብሔርን ከተከተልኩኝ ከዛ በኋላ ደህና ነኝ፣ ጤነኛ ነኝ፣ ከእንግዲህ ወዲህ ይሄ ነገር አያስፈልገኝም ብሎ ሰዎች ይተዉና ተመልሰው በዛ በሽታ የበለጠ ተጎድተው ሲያዙ፣ ሲሞቱ፣ ለከፋ ነገር ሲጋለጡ እንመለከታለን። So ይህንን ነገር እነዚህን ነገሮችን አገናኝታችሁ እንደ ጤና ባለሙያ ምን መልእክት ለማስተላለፍ ትችላላችሁ?
መድኃኒቶች እንዲሰሩ ጥበብን የሚሰጠው ፈጣሪ ነው። ስለዚህ ሰዎች አሁን ይህንን መጀመሪያ መድኃኒት ውሰዱ ስንላቸው ስለያዛቸው በሽታ ምን እንደሆነ በሽታው መናገር አለብን። አንዳንድ ሰዎች illness belief የሚባል ነገር አለ። አሁን በሽታ የያዘን የሚሉት በቫይረስ ወይም ደግሞ በባክቴሪያ ምናምን ሳይሆን ከእግዚአብሔር ቁጣ ነው ምናምን ብለው የሚያስቡ ሰዎች አሉ። ብዙ ጊዜ አብዛኛውን ጊዜ የሚፈጠረው የ psychological ወይም ደግሞ የአእምሮ ችግር ያለባቸው ታካሚዎች ላይ ነው። ግን ለኤችአይቪ ላይም ሌላ ነገሮች ላይም እንደዚህ አይነት እምነት የሚኖረው ሰው አለ። ስለዚህ መጀመሪያ በሽታው የያዘው ሰው ምን እንደያዘው፣ አሁን ለምሳሌ በምንወያይበት ርዕስ የኤችአይቪ ከሆነ፣ ኤችአይቪ ኤድስ ከሆነ በቫይረስ የሚመጣ ነው እና ደግሞ የሰውነትን የመከላከል አቅም የሚያዳክም ነው። ስለዚህ ይህንን መድኃኒቶች መውሰድ አለባችሁ። መድኃኒቶቹ የሚያደርጉት የቫይረሱ መጠን እንዳይዛባ ያደርጋል፣ የበሽታ የመከላከል አቅም እንዳይቀንስ ያደርጋል ብለን የሚወስዱት መድኃኒት ለምን እንደሚጠቅም፣ የያዛቸው በሽታ በምን ምክንያት እንደመጣ መናገር አለብን። እና ደግሞ ጸበል ወይም ደግሞ ጸሎት ደግሞ ያው ከአብሮ የሚሄድ ነገር እንደሆነ ማስረዳት አለብን። ጸበል መውሰድ ይችላሉ፣ ጸሎትን ማድረግ ይችላሉ፣ መድኃኒቱንም ደግሞ አብሮ መውሰድ ይችላሉ። ምክንያቱም መድኃኒቱ እንዲፈጠር ሕይወት እንዲቀጥል ያደረገው እግዚአብሔር ስለሆነ ጥበቡን የሰጠው፣ እንደዚህ አድርገን በሽታው የያዛቸው ለምን እንደሆነ፣ በምን ምክንያት እንደሆነና መድኃኒቱ ምን እንደሚሰራ መናገር አለብን ማለት ነው።
ጥበብን የሚሰጠው እግዚአብሔር ነው። ስለዚህ መድኃኒቱንም የመያዝ ጥበብ የሰጠን እግዚአብሔር ነው እና ግን ሰዎች ወይ በጣም ተሽሎኛል ብለው ወይ ደግሞ በጣም ሲያማቸው ወይ ሌላ መድኃኒት ሲወስዱ ወይ ረስተውትም ላይወስዱት ይችላሉ። በተለያዩ ምክንያቶች ላይወስዱት ይችላሉ። ነገር ግን በቂ እውቀት ሊኖራቸው ይገባል። ማንም ሰው በሚረዳው way፣ understand በሚያደርጉት way መናገር መቻል አለብን ማለት ነው። ለምሳሌነት ያክል በአንድ በገጠር አካባቢ ለሚኖሩ ሰዎች ቫይረሱ ይሄ በረት ውስጥ ያሉ በጎችን በር ነው የሚጠብቃቸው እንዳይወጡ። ስለዚህ መድኃኒቱም ልክ እንደ በር ነው። መድኃኒቱ በተወሰደ ሰዓት አይወጡም፣ ካልተወሰደ ግን እንደሚወጡ ማስረዳት ነው። እምነት በጣም አስፈላጊ ነገር ነው። ሰው መንፈሳዊ ሕይወቱ ሊጠነክር ይገባል። ማንኛውም ሰው ሊጠነክር ይገባል። ግን more HIV ታካሚ መንፈሳዊ ሕይወቱ ሊጠነክር ይገባል እና ዓለማዊ ላይ ሰው ላይ ከሚገኙ ሰዎች ይልቅ በእግዚአብሔር ቤት ያሉ ሰዎች more ቅንና ብርቱ ናቸው እና እነሱም more support ያደርጉታል እና ከእምነት ጎን ለጎን መድኃኒቱን መውሰድ መቻል አለብን።
ውይይታችን እያጠቃለልን እያጠቃለልን እንሄዳለን። ከዛ በፊት ግን አሁን ከዚህ ሰው ይታመማል። በተፈጥሮ ሂደት ውስጥ በኑሮ ውስጥ ሰው ያመዋል። ነገር ግን ያ ህመም ያ ስቃይ ማለት የህይወት ፍጻሜ አይደለም። አሁን ቅድምም አንቺም እንዳነሳሽው ነው። ነገር ግን የህይወት ፍጻሜው በኋላ በክርስትና እምነትም ከእግዚአብሔር ጋር አብረን ስንገናኝ የሚፈጸምልን የሚሆንልን ነገር ነው። ነገር ግን በዕለት ተዕለታዊ ህይወታችን ውስጥ ግን እነዚህ እኛ ከምናቅዳቸው ከምናስባቸው ነገር ውጪ ሲሆን ሰው ተስፋ ይቆርጣል። በተለይ በዚህ በኤችአይቪም ህመም የሚሰቃዩ ሰዎች በደማቸው ውስጥ ይህ ቫይረስ የሚገኝባቸው ሰዎች ቶሎ ተስፋ የመቁረጥ፣ ቶሎ ልሞት ነው የሚል ሀሳብ እንደነዚህ አይነት ነገሮች ያጋጥሟቸዋል። ለዚህ ነው የማህበረሰቡ ድጋፍ እንደው በልዩ መልክ ያስፈልጋቸዋል እነዚህን ሰዎች የምንለው። ነገር ግን ማህበረሰቡ ይህን ነገር ግን ሲያደርግ አንመለከትም። ማህበረሰቡ ሲባል እንግዲህ ማህበረሰቡ ውስጥ የእምነት አባቶች አሉ፣ የጤና ባለሙያዎች አሉ፣ አዋቂዎች አሉ፣ ህጻናት አሉ፣ ሁሉም አለ በአንድ ማህበረሰብ ውስጥ። በዛ ማህበረሰብ ውስጥ ያለው ምላሻቸው እንደዚህ የመሆኑስ ምክንያት ምንድን ነው? ምንድነው የሚፈሩት? ፍራቻም አለ ካልን ያ ፍራቻስ የሚመነጨው ከየት ነው የሚሉት ሀሳቦች ላይስ ለምንድን ነው ሰው ወደ ማግለል፣ እነሱን ወደ መድሎ ወይም ደግሞ ከነሱ ለመለየት ወይ ደግሞ ጣት ወደ መጠቋቆም የሚሄደውን ነገር፣ መድኃኒታቸውን ወስደው ስራ ሰርተው እንደ ማንኛውም ሰው ወጥተው መግባት የሚችሉበትን ነገር ከማበረታታት ወደ እነዚህ ደግሞ ተስፋ አስቆራጭ ወደሆኑ በኋላ ላይ ይሄ ሀሳብ በነገራችን ላይ አንዳንድ ሰዎችንም ወደ ብቀላ፣ ወደ መለየት፣ ወደ መጥፎ ነገር ይወስዳቸዋል። እንደዚህ አይነት ሀሳቦች አሉ። ስለዚህ ይህንን ሀሳብ እንዴት ታዩታላችሁ የሚለውን ነው እንደ ጤና ባለሙያ ያለውንም ሀሳብ እንድትገልጹልኝ።
አሁን የአንድ ሰው የጸረ የኤችአይቪ ኤድስ በደም ውስጥ አለ ሲባል አሁን ድሮ ነው እንጂ አሁን ሁሉም ሰው አብዛኛው ሰው ያውቀዋል ለመዳን እንደማይችል፣ ሁልጊዜ አብሮት እንደሚኖር። እና ይሄኛው ሰው አንድ ሰው ሲነገረው ራሱ በጣም የሚያስከፋ ነገር ነው፣ ተስፋ የሚያስቆርጥ ነገር ነው። መድኃኒት መውሰድ እንዳለበት፣ ሁልጊዜ መድኃኒት መውሰድ እንዳለበት እና ቫይረሱ ደም ውስጥ እንደሚኖር ሲነገረው ተስፋ የሚያስቆርጥ ነው። ስለዚህ አብሮ የሚረዳው ሰው ያስፈልጋል። ቤተሰቦቹ ሊሆን ይችላል፣ ጓደኞቹ ሊሆን ይችላሉ፣ የስራ ባልደረቦቹ ሊሆን ይችላሉ። እነሱ አብረውት ሊያግዙት ነው የሚገባው። አብዛኛው ሰው ማግለልና መድሎ የሚባለው ነገር የሚመጣው ከግንዛቤ ማነስ ነው። በሽታው የሚተላለፍበትን ወይ አለማወቅ ማለት ነው። በሽታው የሚተላለፍበትን መንገድ በደንብ ካለማወቅ የተነሳ ነው አብዛኛው ሰው የሚያገለው። አብሮ ከመሆን፣ አብሮ ከመብላት፣ ከመጨባበጥ ምናምን ሊተላለፍ ይችላል ብለው ስለሚያስቡ ራሳቸውን ከመጠበቅ አንጻር ነው አብዛኛው ሰው ሰውን የሚያገለው። ስለዚህ አሁን ይህንን ለመቀነስ የኤችአይቪ ኤድስ በደም ውስጥ የሚገኝ ሰው እነሱን ለመርዳት ሰዎች እንዳይርቋቸው ለማድረግ ሰውን ማስተማር ነው ያለብን፣ የሚተላለፍበትን መንገድ በደንብ እንዲያውቁ ማለት ነው። እና አብዛኛው ቦታ ላይ አሁን እየተሰራ ነው ያለው። ግን ያው የጸረ የኤችአይቪ ኤድስ መተላለፊያ መንገዶች በምን እንደማይተላለፉ እነሱን በደንብ መናገር ይኖርብናል። ከዛ በተጨማሪ የሚወስደው መድኃኒት እንዲያስታውስ፣ ማውራት ሲፈልግ አብረው እንዲያወሩት፣ እንዲያግዙት፣ ሐኪም ቤት ሄደው መድኃኒቱን ሲወስድ ቀጠሮ ላይ የሚነገረው ምክርም አብረው ሄደው አብረውት የሚሰሙ ከሆነ ታካሚው የበለጠ ተስፋ እንዲኖረውና መድኃኒቱን እንዲወስድ ያግዘዋል ማለት ነው።
ማንም ሰው በአንድም በሌላ ሁኔታ የቫይረሱ በደም ውስጥ ሊገኝ ይችላል። ከእናት ወደ ልጅ ሊተላለፍ ይችላል። በአጋጣሚ በስህተት ምክንያት ሊሆን ይችላል። ወይም ደግሞ ሆስፒታል ውስጥ የሚሰራ ሰው በንክኪ ሊይዘው ይችላል። ማንም ሰው ሊይዘው ይችላል ማለት ነው። ስለዚህ እኛ as a Christian እንደ ማንኛውም ሰው ሰውን respect እና respect ማክበር መቻል አለብን እና እግዚአብሔር የፈጠረው በደሙ የተገዛ ስለሆነ ሰው ክቡር ነው። ምንም በቫይረሱም ተጠቃ በምንም ሆነ እኛ ማክበር መቻል አለብን። ከዛ ነው የሚጀምረው ብዬ ነው የማስበው። ከዛ በመቀጠል ጥንቃቄ እያደረግን ያንን ሰው ማገዝ መቻል አለብን። በቂ እውቀት ስለመተላለፊያ መንገዶቹ በቂ እውቀት ሊኖረን ይገባል። ያ ካለ እና ደግሞ ያው እኛም ክርስቲያን ከሆንን ስለዚህ ያንን ነገር አንድ ላይ ማስኬድ እንችላለን።
እሺ፣ የመጨረሻ ጥያቄ፣ አሁን አንድ ሰው ለመመርመር ቢፈልግ ምንድን ነው የሚሆነው? ለምሳሌ የት ነው መሄድ ያለበት? እንዴት ነው መመርመር ያለበት? በዛ በሕክምናው ጊዜስ ምን ያጋጥመዋል? እና ማን ነው መመርመርስ ያለበት?
ለምሳሌ አሁን የእምነት አባቶች፣ ካህናት ምናምን HIV ኤድስ መመርመር አለባቸው፣ ጳጳሳት ወይ ምናምን። ይህንን ነገር እንዴት ነው፣ ማን ነው መመርመር ያለበት? አንደኛ፣ ሁለተኛ ደግሞ የምርመራው ሂደት ምን ይመስላል? አንድ ሰው ለመመርመር ሲያስብ ምን አይነት ነገሮችን መከተል አለበት?
ሁሉም ሰው ቢመረመርና ራሱን ቢያውቅ ጥሩ ነው። ለመመርመር ደግሞ አብዛኛው ቦታዎች አሁን በነፃ የሚመረምሩ ቦታዎች አሉ እና እዛ ምርመራውን አንድ ጊዜ ብቻ ተመርምሮ የሚታወቅ ሳይሆን step ኦች አሉት። መጀመሪያ ላይ አሁን ለመመርመር መጀመሪያ counseling ሊኖር ይችላል። እንደዚህ ቢሆን በደም ውስጥ ቢገኝ መኖር ይቻላል፣ ችግር የለውም ምናምን ነገር ብቻ ብዙ ምክሮች ይኖራሉ መጀመሪያ አንድ ሰው ለመመርመር ሲሄድ። ከዛም በኋላ ደግሞ ለምን ለመመርመር አሰብክም ተብሎ ይጠየቃል። ያው ዝም ብሎ ሊመረመር ይችላል ወይ ደግሞ ንክኪ ኖሮ ሊሆን ስለሚችል ያው ከዛ በፊት መጀመሪያ counseling ነው፣ እንዴት ለምን እንደሚመረመር። ከዛም በኋላ ምርመራዎች አሉ። የመጀመሪያው step አለ። እሱን ይወሰድና ደም ይመረመራል። እሱ positive ከሆነ ድጋሚ ይመረመራል። እሱም positive ሁለቱም ከሆነ የመጨረሻ ላይ ደግሞ ይመረመራል ማለት ነው። ሶስቱም positive ሲሆኑ ነው፣ ሶስቱም መመርመሪያዎች positive ሲሆኑ አንድ ሰው የኤችአይቪ ኤድስ በደም ውስጥ አለ ብለን የምንናገረው ማለት ነው።
እና HIV ኤድስ መመርመር specific አይደለም፣ ቅድም ብየዋለሁ። በአንድም በሌላ ሁኔታ ቫይረሱ በደም ውስጥ አንድ ሰው ሊገኝ ይችላል። ስለዚህ ብዙ ብዙ መተላለፊያ መንገዶች አሉት ማለት ነው። ስለዚህ ሁሉም ሰው ቢመረመር ይመከራል። እንደገና ደግሞ ለመጨመር ያክል ብላለች ዶክተር ምስጋና፣ ግን አንድ ሰው ከተመረመረ ነፃ ነው ቢባል እንኳን ከ3 ወር በኋላ ድጋሚ መመርመር መቻል አለበት። ምክንያቱም antibody production seroconversion የምንለው ነገር አለ እና እሱ የሚቀየረው ከ3 ወር በኋላ ስለሆነ ከ3 ወር በኋላ ደግመን confirm ማድረግ መቻል አለብን።
በመጨረሻ ልታስተላልፉ ልትገልጹ የምትፈልጉት መልእክት ካለ፣ ማስተላለፍ የምትፈልጉት በአጠቃላይ ይህን በሚመለከት ጉዳይ ልትገልጹ የምትፈልጉት ነገር ካለ እድሉ ልስጣችሁ።
በመጨረሻ ማስተላለፍ የምፈልገው ለተመልካቾች የጸረ HIV ኤድስ መድኃኒትን የሚወስዱ ተመልካቾች በምንም ምክንያት ማቋረጥ እንደሌለባቸውና መድኃኒቱን ክትትል ሊኖራቸው ይችላል። በየጊዜው እየሄዱ መከታተል አለባቸው። መድኃኒቱን በምንም ምክንያት ማቋረጥ የለባቸው። ለቤተሰቦቻቸው ደግሞ የጸረ HIV ኤድስ መድኃኒት የሚወስዱ ታካሚዎችን ማግለል ሳይሆን እንዲወስዱ አብሮ ወደ ሆስፒታል በመሄድ በማገዝ፣ መድኃኒታቸውን እንዳይረሱ በማስታወስ፣ ማውራት የሚፈልጉ ከሆነ አብሯቸው በማውራት፣ ተስፋ እንዳይቆርጡ፣ depression ውስጥ እንዳይገቡ አብሯቸው በመሆን እንዲያግዟቸው ነው።
እሺ፣ ማስተላለፍ የምፈልገው መልእክት ለሁላችንም የጸረ HIV ታካሚዎችን አለማግለል አለብን። ቅድም mention እንዳደረኩት ሰው ክቡር ነው። ስለዚህ ተገቢውን ጥንቃቄ አድርገን ከጎናቸው ልንሆን ይገባል። የጸረ HIV ታካሚዎች ደግሞ ክትትሉን በአግባቡ መከታተል አለባቸው። መድኃኒቱን በስነ ስርዓት በታዘዘላቸው መጠን ጊዜ መውሰድ አለባቸው ማለት ነው። እና ቁርኝነት ከመድኃኒት ጋር ያለ ቁርኝነት አንድ ጊዜ የሚመጣ ወይ በአንድ ጊዜ የሚሆን ነገር አይደለም። ስለዚህ አንድ ጊዜ አድርገን የምንተወው ነገር አይደለም፣ እንደ ልምድ መወሰድ አለበት። ምክንያቱም እስከ እድሜ ልክ ስለሚወሰድ እንደ ልምድ ወስደን መተግበር አለብን ማለት ነው።
የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ እምነትና ሌላ የተሰኘው ፕሮግራማችን ነው። በዚህ በኤችአይቪ ኤድስ ስርጭት ላይ ዳሰሳን፣ ውይይትን፣ መንፈሳዊ አስተምህሮችን ከጤና ባለሙያዎች ከስነ ልቦና ባለሙያዎች ጋር እያደረግን ደግሞ ይህንን የቫይረስ ስርጭቱን ለመግታት በሰዎች ዘንድ ግንዛቤን ለመፍጠር እንድንችል፣ እምነታችንን አቻችለን ደግሞ ከዚህ ከማድለል፣ ሰዎችን ከማሳነስ፣ እነሱን ከማግለል እንድንቆጠብ በሚል እና ደግሞ ለነዚህም ለታማሚዎቹ ደግሞ ፍቅርን በመስጠት በመንከባከብ የህይወት ተስፋን እነሱ ላይ ለማብራት ለማስፋት በሚል ሀሳብ ታስቦ የተዘጋጀ ፕሮግራም ነው። በተለይ ፕሮግራም በልዩ መልክ ፔፕፋር ከሚባል የአሜሪካ የተራድኦ ድርጅት በገንዘብ ድጋፍ የተገኘ እንዲሁም ደግሞ ከኢትዮጵያ የሃይማኖት ተቋማት ጉባኤ ከዚህ ከካቶሊክ ቲቪ ኢትዮጵያ ጋር በጋራ በመሆን ወደ እናንተ የሚቀርብላችሁ ፕሮግራም ነው። በዛሬው ፕሮግራማችን ላይ አጠር ባለ ቀለል ባለ መንገድ ስለ HIV ኤድስ የጸረ መድኃኒት ስለሱ ማብራሪያ ገለጻ የሰጡልን፣ መድኃኒቱን በምንወስድበት ጊዜ ምን መምሰል አለበት፣ እንዴት ማድረግ አለብን የሚለውን ቀለል ባለ ብዙዎች ሊገባቸው በሚችል መንገድ ወደ እናንተ ሙያዊ ገለጻን ሲሰጡላችሁ የነበሩት ዶክተር ሜሮን ወንድሙና ዶክተር ምስጋና ኃይሌ ናቸው። እነሱን ከልብ በእናንተ ስም፣ በካቶሊክ ቲቪ ኢትዮጵያ ስም ለማመስገን እወዳለሁ። እዚህ ስቱዲዮ ድረስ መጥተው ሀሳባቸውን ስላካፈሉን፣ ያለውን ነገር እንግዲህ በሕክምናው ዓለም ውስጥ ምን ሊከሰት ይችላል፣ ምን ሊሆን ይችላል፣ እነዚህ መድኃኒቶችንስ ደግሞ አለመከታተል ምን አይነት ጉዳት ያመጣል የሚለውን በስፋት ነግረውናል። እንግዲህ የህይወት ባለቤት እግዚአብሔር ራሱ ነው። ይሄ የተሰጠንን ህይወት ደግሞ መንከባከብ አለብን፣ ማንኛውንም ዋጋ ከፍለን እንደማለት ነው። ህይወትን ማስቀጠል። ምክንያቱም ለምን እግዚአብሔር የሰጠውን ህይወት ቶሎ ለመሞት ወይም ደግሞ ለማባከን መሞከር እግዚአብሔር የሰጠውን ስጦታ ልክ እንደማሳነስ ወይም ደግሞ እግዚአብሔር ለእኔ የሰጠኝ ስጦታ አይገባኝም ብሎ እንደመተው አይነት ስለሚቆጠር እንደማለት ነው። እና ይህንን ደግሞ በሕክምናው ዓለም ውስጥ በተለያየ ቦታ እግዚአብሔር ብዙ ብሩህ አእምሮ ያላቸውን ሰዎችን፣ የጤና ባለሙያዎችን፣ ተመራማሪዎችን እያስነሳ ህይወትን የተሻለ ለማድረግ በእያንዳንዱ ሰዎች ላይ ይሰራልና እኛም ደግሞ ይህንን ሰምተን በተለይ ከቫይረሱ ጋር በደማቸው ውስጥ የሚገኝ ሰዎችን እንድንንከባከብ፣ በተለይ ደግሞ የጸረ HIV መድኃኒትን የሚወስዱትን ደግሞ ክትትላቸውን ማድረግ እንዲችሉ እንድንተባበራቸው፣ ፍቅር በመስጠት እውነተኛ የሆነውን ፈውስ፣ እውነተኛ የሆነውን መድኃኒት እንድንሆንላቸው አደራ ለማለት እወዳለሁ። በቀጣይ ፕሮግራማችን ላይ እዛው በአንድ ጤና ተቋም ውስጥ በመገኘት ይሄ የቫይረስ ምርመራ የሚደረገው እንዴት ነው፣ እንዴት ነው መውሰድ ያለብን፣ ምን አይነት ነገሮች ይደረጋሉ የሚሉትን በዛው በጤና ተቋም ውስጥ በመስክ በመሄድ የምናቀርብላችሁ ይሆናል። እምነትና ሌላ የተሰኘ ፕሮግራማችን ነው። እስካሁን ከኛ ጋር ስለነበራችሁ ቆይታ ሁሉ ከልብ ለማመስገን እወዳለሁ። እናንተንም እዚህ ስቱዲዮ ድረስ ተገኝታችሁ ስላካፈላችሁን፣ ስለሰጣችሁን አስተያየት ሁሉ ከልብ አመሰግናለሁ። እግዚአብሔር አምላክ ሁላችሁንም አብዝቶ አብዝቶ ይባርካችሁ።